እንዴት ናችሁ?
ደህና፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። እስቲ ራሳችሁን ለተመልካች አስተዋውቁ።
እሺ፣ አሁን እንግዲህ አሁን የምትገኙት ጆጆ መኪና መሸጫ ውስጥ ነው። እኔ ሽያጭ ሰራተኛ ነኝ፣ ታሪኩ እባላለሁ። ባልደረቦቼም አሉ። እንግዲህ እኛ መኪና መሸጫ ውስጥ ብዙ አይነት መኪኖች አሉ። ከትንሽ እስከ ትልቅ የሚባሉ፣ በዋጋም ባላቸው performance ም ከትልቅ እስከ ትንሽ መኪኖች አሉ። እነሱንም በቅደም ተከተል ማሳየት እችላለሁ። ከየትኛው ልጀምርልሽ?
እስቲ በመጀመሪያ ምን ምን መኪኖች ይገኛሉ? እነሱም ሞዴላቸውን ንገረኝ።
በአብዛኞቹ እኛ ጋር የሚገኙት መኪኖች አሁን ላይ ያሉት ከ2020 ጀምሮ ያሉት መኪኖች ናቸው። በዋጋም ትንሽ ከመካከለኛ ወደ ትልቅ የሚያመዝኑ መኪኖች ናቸው። የቶዮታ ምርቶች አሉ፣ ቮልስዋገን አለ፣ የፋው brand አለ፣ ሬንጅ ሮቨር አለ፣ ሱዙኪ መኪኖች አሉ። ብዙ የተለያዩ መኪኖች አሉ።
አንድ ሰው ግዢ ለመፈጸም ወደ እናንተ ሲመጣ ምን ምን ማሟላት ይጠበቃል?
እሺ፣ እንግዲህ ግዢው እንትን ሲል በሁለት አይነት መንገድ ነው የሚገዛው። አንደኛው ቀጥታ በባንክ transfer ወይም ደግሞ በ cash ነው፣ ወይም ደግሞ ከባንክ ጋር አያይዘው የሚገዙ ደንበኞች ይኖራሉ ማለት ነው። ለምሳሌ አሁን ትንሽ process የሚወስደው የባንክ ስርዓት ነው። እሱም ቢያንስ በቀላሉ ከ15 እስከ 25 ቀን ይወስዳል ማለት ነው። መጀመሪያ ደንበኛችን መጥቶ የሚፈልገውን መኪና ያያል፣ ይመርጣል። ከዛ በኋላ ከሚፈልገው ባንክ ጋር ተነጋግሮ እኛ ጋር መጥቶ ፕሮፎርማ ይወስዳል። ከዛ በኋላ እነሱ ለእኛ ከ10 ቀን ወይ ከ15 ቀን በኋላ የማረጋገጫ ደብዳቤ ይልኩልናል። በዛ መሰረት መኪናው ተለጥፎ ስም ተዟዙሮ እኛ እናስረክባለን ማለት ነው።
እስቲ እናንተ ጋር የሚገኙት መኪኖች ሁሉም 00 መኪኖች ናቸው ወይስ ከተለያየ ሀገር አገልግሎት ከሰጡ በኋላ መሪያቸው ዞሮ እዚህ ለሽያጭ የቀረቡ ትይዛላችሁ? እንደዚህ አይነት?
አሁን የምትመለከቷቸው ሁሉንም መኪናዎች 00 ያልተነዱ መኪኖች ናቸው። ቀጥታ ከ company ወይም ደግሞ ከአውሮፓ ከተለያዩ market ኦች በቀጥታ የመጡ ናቸው።
ሁሉም እናንተ ጋር?
እዚህ ጋር የሚገኙት መኪኖች በሙሉ 00 ያልተነዱ መኪኖች ናቸው።
እስቲ ለተመልካች እናንተ ጋር የሚገኙትን መኪኖች አይነታቸው እንዲሁ በዋጋ ዝቅተኛ የምትለውን አሳይተኸኛል። ከዛ ከፍ የሚሉትንም እንደዚሁ እስከ መጨረሻው ውድ እስከሚባለው ድረስ ለተመልካች እናሳይ። ከየትኛውን ጀምር?
በደስታ፣ ከፈለጋችሁት ከትንሹን ጀምር ከትልቁ?
ያው ከትንሹን ጀምር።
እሺ። እንግዲህ ይሄ የምትመለከቱት መኪና ቶዮታ ሬዝ ይባላል። የ2022 ዓመተ ምህረት መኪና ነው። Company ውም ለመጀመሪያ ጊዜ launch ያደረጋት በ2022 ላይ ነው ማለት ነው። እንደምታዩት መኪናውም በከፍታዋም በዲዛይኗም ቆንጆ የምታምር አድርገው ነው የሰሯት። እንግዲህ ወደዚህም ሀገር ሲገባ በጣም ተፈላጊነቱ የጨመረ መኪና ነው በአሁኑ ሰዓት ላይ ማለት ነው። ዲዛይኑም ቆንጆ አድርገው ነው የሰሩት እንደምታዩት ነው። ወደ ውስጥም ስንገባ ጥሩ ጥሩ የሚባሉ option ወይም ደግሞ feature ኦች አሏት። መሪ button ናት። የተለያዩ አይነት እንትኖች አሏት። Seat ቷን በጣም የሚያምር አድርገው ነው የሰሩት። ባለ ካሜራ ናት፣ sensor አላት፣ screen አላት፣ Android።
እስቲ ዋጋውስ ስንት ነው?
ዋጋውን 2 ሚሊዮን 950 ሺህ ብር ነው በአሁን ባለበት ስታንዳርድ የሚሸጥ።
እስቲ ወደ ቀጣዩ እንሂድና እሱን እናሳይ። ይሄኛውስ መኪና?
አዎ፣ እንግዲህ ይሄ የምትመለከቱት መኪና ፋው ቤስቱን T77 የሚባለው ሞዴል መኪና ነው። እንደምታዩት በጣም ቅንጡ፣ በጣም የሚያምር መኪና ነው። ቅድም እንደነገርኳችሁ ደንበኞች ገዝተው ቢጠቀሙት ብንለው የምንመክረው መኪና ይሄ ነው። እንደምታዩት በጣም ያምራል። Auto fold mirror አለው። በኤሌክትሪክ ራሱ ነው fold የሚያደርገው። ስትገቡ መጀመሪያ ላይ sensor አለው በሩ ላይ፣ እሱን ፕረስ ስታደርጉ ሙሉ center lock ን ይከፍታል ማለት ነው። ከዛ ወደ ውስጥ እንገባለን። ያለውን ነገር አሳያችኋለሁ ማለት ነው። እንደምታዩት leather seat ነው። በጣም የሚያምር ዲዛይን አድርገው የሰሩት ነው። Electric seat ነው። Seat heater አለው። መሪ button ኦች አሉት። Panoramic sunroof ነው። ጣራውም ይከፈታል። Radar sensor፣ ራዳር ካሜራዎች አሉት። Cruise control አለው። ሙሉ ለሙሉ start button ነው። ሙሉ ለሙሉ ኤሌክትሪክ አውቶማቲክ ማርሽ ነው ያለው። Auto hold አለው። Double screen አለው። ስፋትም ያለው መኪና ነው ማለት ነው።
እስቲ ዋጋው ስንት ይባላል?
ዋጋው ይሄ መኪና በአሁን ባለበት ደረጃ ከ3 ሚሊዮን እስከ 3 ሚሊዮን 100 ሺህ ብር ነው የሚሸጠው።
እስቲ ወደ ቀጣዩ እንሂድ። እስቲ ይሄኛውስ መኪና ሞዴሉን አይነቱን አያይዘህ ለተመልካች።
እሺ፣ እንግዲህ ይሄ የምትመለከቱት መኪና ከተማችን ውስጥ እጅግ ውድ ከሚባሉት መኪኖች አንዱ ነው። የላንድ ሮቨር ምርት የሆነው ሬንጅ ሮቨር ኢቮክ ይባላል። የ2020 ዓመተ ምህረት ሞዴል ነው። 2000 ሲሲ በአራት ሲሊንደር 300 የፈረስ ጉልበት ያለው ነው። እንደምታዩት በጣም ውብ ዲዛይን ያለው መኪና ነው። እጀታው እንደምትመለከቱት ገብቷል። አሁን ላይ የለም። እኔ ስፈልግ ብቻ ቁልፉን ስከፍት ወይም ደግሞ እችን ፕረስ ስጫናት ብቻ ነው በሯ የምትከፈትልኝ ማለት ነው። እንደምታዩት ተከፍቷል። መስታወቱም auto fold የሚያደርግ ነው። ውስጥ ያለውን ነገር አሳያችኋለሁ ማለት ነው።
እንግዲህ ውስጡ ከገባን በኋላ ያለውን ነገር እንደምታዩት እጅግ በጣም የሚያምር ነው። በጣም ውበት ያለው ጥንካሬ ያለው መኪና ነው። ሙሉ ለሙሉ start button ነው። Full automatic ነው። ሶስት screen ኦች አሉት። ሁለት touch screen፣ ይሄኛው fold የሚያደርግ screen ነው። Start ስናደርገው ወደዚህ ይመጣል ማለት ነው። አጥፍተን ስንወጣ ተመልሶ ወደ ቦታው ይገባል ማለት ነው። እንደምታዩት ነው። ወንበሩም ማሳጅ አለው። ሙሉ ለሙሉ የወንበር ማሞቂያ ማቀዝቀዣ አለው። 360 ዲግሪ ካሜራ አለው። በየትኛውም በኩል መኪና ቢደርበን ቢመጣ ራሱ ፍሬን መያዝ ይችላል። Auto brake system የሚባለው ቴክኖሎጂ ማለት ነው። Cruise control አለው። Semi manual አለው። መሪው ላይ ማርሾች አሉት። ስንፈልግ አሁን ዳገት ላይ ወይም ደግሞ ቁልቁለት ላይ ስንሆን በማርሽ አስረን plus እና minus እያደረግን መኪናችንን እየተቆጣጠርን ራሳችንን እየተቆጣጠርን መሄድ እንችላለን ማለት ነው። Panoramic sunroof ነው። ሙሉ ለሙሉ ይከፈታል። ሙሉ leather seat ነው እንደምታዩት። ትልልቅ የእቃ ማስቀመጫ cup holder ኦች አሉት እንደምታዩት ነው። የስልክ ማስቀመጫ፣ በሁለቱም በኩል massage seater ኦች አሉት። እንደምታዩት በጣም የሚያምር መኪና ነው። ይሄ መኪና ያው በጣም እንግዲህ ዋጋው አሁን ባለበት ሁኔታ እስከ 13 ሚሊዮን ብር የሚሸጥ መኪና ነው።
13 ሚሊዮን ብር። እስቲ ወደ ቀጣዩ እንሂድና እሱን ደግሞ እናሳይ።
እንግዲህ ይሄ መኪና የምትመለከቱት ቮልስዋገን የጀርመን ስሪት የሆነ የ2021 ዓ.ም መኪና ነው። 1000 CC ነው። Plus turbo charge ነው። እንደምትመለከቱት በ midi size ነው የተሰራው፣ በመካከለኛ size ማለት ነው። ከዚህም ከፍ የሚሉም አሉ፣ የሚያንሱም አሉ። እቺ መካከለኛ የምትባለው ናት፣ ከፍታም አላት። ለገጠርም ለከተማም ለምንም አገልግሎት የምትሆን አይነት ናት ማለት ነው። ውስጧም በጣም ዘመናዊ ነው። እጅግ ጠንካራ የሚባል መኪና ነው። እንደምታዩት በሩ ላይ sensor አለ። ቁልፉን ይዤ በሩን ብቻ ስነካው ይከፍትልኛል ማለት ነው። ስርቅ እሱን ስነካው መልሶ ይዘጋልኛል ማለት ነው። እንደምታዩት ስፖኪዮ ላይ sensor ኦች አሉ። መኪና በየትኛውም በኩል ቢደርበን ፍሬን ይዞ መቆም ይችላል። ራዳር ካሜሮች አሉት፣ sensor ኦች አሉት። ውስጡም ያለውን ነገር ገብተን እንግዲህ እንመለከታለን። እንደምትመለከቱት እንግዲህ ውስጥ ከገባን በኋላ ያለው ነገር እንደምታዩት በጣም ቆንጆ ነው። በጣም ያምራል። Everything እዚህ ጋር መሪው አካባቢ ያለው ነገር screen ኑ ሁለት screen ያለው ሙሉ ለሙሉ አውቶማቲክ ነው። ቅድም እንዳሳየዋችሁ ሌሎች መኪና ላይ መሪ ላይ ማርሾች አሉት። ስንፈልግ plus ስንፈልግ minus እያደረግን በአስቸጋሪ ቦታ ላይ መኪናችንን ተቆጣጥረን መሄድ እንችላለን ማለት ነው። እንደምታዩት ግማሽ leather ነው፣ ሙሉ ለሙሉ አይደለም። የወንበር ማሞቂያ ማቀዝቀዣዎች አሉት። ስልክ ማስቀመጫ፣ cup ማስቀመጫዎች አሉት። የምንፈልገውን ነገር ማስቀመጫ እዚህ ጋርም አለን ማለት ነው። የራዳር የፊት ለፊት ካሜራ አላት። በዚች ነው የምንቆጣጠረው። የኋላም ካሜራ በዚችኛው በ screen ኗ ላይ እንቆጣጠራለን ማለት ነው። እቺ መኪና እንግዲህ አሁን ላይ market ላይ ከ3 ሚሊዮን 500 ሺህ እስከ 3 ሚሊዮን 600 ሺህ ትሸጣለች።
እናንተ ጋርም እንደዛው ተመሳሳይ።
በሚገባ።
እስቲ ወደ ቀጣዩ እንሂድና እሱን ደግሞ እናሳይ።
እንግዲህ የምትመለከቱት መኪና ፔጆ 5008 ይባላል። በከፍታውም ይሄ ትልቁ ነው። ሰባት ሰው የሚይዝ መኪና ነው። የፈረንሳይ ምርት ነው። እንግዲህ ሙሉ option የሚባል መኪና ነው። Sensor ኦች፣ ካሜራ፣ ራዳር፣ ሁሉ ነገር የተሟላ ነው። Auto fold mirror አለው። Park assist ያለው መኪና ነው። ራሱ ፓርክ ማድረግ የሚችል መኪና ነው። በማንኛውም ጠባብ ቦታ ላይ ራሱ ፓርክ እየነዳ ፓርክ የሚያደርግ መኪና ነው። ውስጡን እንግዲህ ያለውን ነገር አሳያችኋለሁ። እንግዲህ የምትመለከቱት ውስጡን በጣም የሚያምር ጥሩ የሚባል ዲዛይን ያለው የመሪ ቅርጽ ያለው መኪና ነው። ፔጆ 5008 GT Line የሚባለው ሞዴል ነው። ሙሉ option የሚባለው መኪና ነው። በአሁኑ ሰዓት ኢትዮጵያ ውስጥ በጣም ተፈላጊ ከሚባሉት መኪኖች ዋነኛው ሊባል ይችላል። እንደምታዩት በጣም ቆንጆ ዲዛይን ያለው ነው። ሙሉ ለሙሉ አውቶማቲክ ነው። Electric brake system ያለው ነው። Auto brake system ም አለው። በማንኛውም ጊዜ አደጋ ቢፈጠር ወይም ደግሞ ግጭት ቢፈጠር ራሱ ፍሬን መያዝ ይችላል ማለት ነው። ቅድም እንደነገርኳችሁ massage seater ኦች ናቸው እነኚህ። በማንኛውም ሰዓት ማሳጅ እየተደረግን እየተዝናናን ረጅም ጉዞ የምንሄድ ከሆነ ጉዟችንን ቀለል የሚያደርግልን መኪና ነው። ጥሩ sound system የተገጠመለት መኪና ነው። በማንኛውም ሰዓት ራሱ ፓርክ ማድረግ ይችላል። 360 ዲግሪ ካሜራ ያለው ከኋላም ከፊትም ያለውን ነገር ራሱ detect እያደረገ ይነግረናል ማለት ነው። Attention ኣችን የሚስብ ነገርም ካለ እሱ ተጨማሪ ያግዘናል ማለት ነው። እንደምታዩት የተለያዩ cup holder ኦች አሉት። ሳጥኑም እጅግ የሚያምር ዲዛይን ያለው ነው። እዚህ ጋር ያሉት ነገሮች button ኦቹ ምናምን ሁሉም ነገር የምንፈልገውን ነገር ነክተን እዚህ ጋር በ button ማለት ነው screen ኑ ላይ ይመጣልናል። በ screen ኑ እናዘዋለን ማለት ነው። AC system ኡም sound system ኡም እጅግ ቆንጆ የሚባሉ መኪኖች ናቸው። ደንበኞች ይህን መኪና ቢገዙት ብለን የምንመክረው መኪና ነው።
ዋጋው ስንት ነው?
ዋጋው አሁን ባለበት ሁኔታ 4 ሚሊዮን 700 ሺህ እስከ 4 ሚሊዮን 800 ሺህ ድረስ ይሸጣል።
እንግዲህ ከሞላ ጎደል ሁሉንም ባይሆን የተወሰኑትን እናንተ ጋር የሚገኙትን ለማየት ሞክረናል። በተጨማሪ ደግሞ ሰዎች የተለያየ አይነት ምርጫ ነው ያላቸው እና ለስራ የሚሆኑ መኪኖች አሁን ከተማችን ላይ ከስንት እስከ ስንት በዋጋ ደረጃ እየተሸጡ ይገኛል?
እሺ፣ አሁን ላይ በዋጋ ደረጃ ዝቅተኛ የሚባሉት እና ለስራ አመች የሚባሉ መኪኖች ሱዙኪ ዲዛይር እና ሱዙኪ ስዊፍት ናቸው። Mini መኪኖች ናቸው፣ አነስ ያሉ ናቸው። ሰዎች ቢገዙት የምንለው መኪና ሱዙኪ ዲዛይር ነው። ዋጋቸው ደግሞ ከ1.4 እስከ 1.5 ነው አሁን ባለው market ደረጃ ማለት ነው።
እንግዲህ ያገለገሉትን በዛ ዋጋ እየደረሱ ስለሆነ አሪፍ ይመስለኛል ዋጋው። የቅንጦት የሚባለው እና በጣም ውድ የሚባለውስ መኪና እስከ ስንት ድረስ እየተሸጠ ነው በከተማችን?
እንግዲህ ከተማችን ላይ ውድ የሚባሉት መኪኖች ቅድም ያያችሁት ሬንጅ ሮቨር መኪና ነው። እሱም አነስተኛው መኪና ሲሆን የእሱ ታላቁ ደግሞ እስከ 32 ሚሊዮን፣ 26፣ 27 ሚሊዮን አካባቢ የሚሸጡ ናቸው።
እንግዲህ ጊዜያችሁን ስለሰጣችሁ እናመሰግናለን። በተጨማሪ ተመልካች እናንተ ጋር መጥቶ ያሏችሁን መኪና መጎብኘት፣ ከእናንተ መገብየት ቢፈልጉ አድራሻችሁን አስቀምጥልን።
እንግዲህ እኛም በጣም እናመሰግናለን እዚህ ድረስ መጥታችሁ ይሄን ቃለ መጠይቅም ስላደረጋችሁ ስለጎበኛችሁን በጣም ከልብ እናመሰግናለን። አድራሻችን እንግዲህ ከቦሌ አትላስ ወደ አዲስ አበባ ስቴዲየም በሚወስደው ሻላ መናፈሻ ጎን ላይ ጆጆ መኪና መሸጫ ብለው መምጣት ይችላሉ። እናመሰግናለን።
እኛም እናመሰግናለን። መጥተው እንዲጎበኟችሁ መልእክታችን ነው። ጊዜያችሁን ስለ